ዘር፣ ብሔር፣ መንደር የተባሉ እሳቤዎች ሳያጥሯቸው የተሰለፉበትን የኢትዮጵያዊነት መንፈስ አንግበው የትግራይን ሕዝብ ሲጠብቁ፣ አጭደው የገበሬን ጎተራ እየሞሉ፣ ለገበሬው ማሳ ጸር የሆነ አንበጣ ሲከሰትም በማባረር እያገዙ፣ የድሃ ልጆችን እያስተማሩ፣ ከደሞዛቸው እየቀነሱ፣ አቅመ ደካሞችን በቀለብ እየደጎሙ ከ2 አስርተ ዓመታት በላይ በመልካምነት ሕዝባቸውን አገልግለዋል። የኢትዮጵያ መከላከያ ሰራዊት የሰሜን እዝ አባላት።
መከላከያ ሰራዊትና ደወለና ኢልና እናመረቕና ነመስግን ኢና፣ ነመስግን ኢና።
ለዋልኩት ውለታ ይሄ ነው ወይ ውርሴ?
ጥቅምት 24 2013 ዓ.ም ለዚህ ሁሉ ውለታ የተሰጣቸው ክፍያ ግን እንኳን በሰው ልጅ አጥንት ከወረወሩለት ውሻ እንኳን ሊደረግ የማይችል አውሬያዊ ተግባር ነው። ያጎረሱትን የወገን እጆች ሰባሪ፣ ያጠቡ የእናት ጡቶችን ነካሽ፣ የንጹሐን ደምን አፍሳሽ የሆነው አሸባሪው የህወሓት ቡድን ዘግናኝ በሆኑ አረመኔያዊ ተግባር የእዙን አባላት በተኙበት ገሏል። ባንዳው ከፈጸመው አሰቃቂ ተግባር የተረፉ አባላት ያዩትን ለመግለጽ እስኪያዳግታቸው ድረስ ለሀገራቸው የዋሉት ውለታና በሽብርተኛው የህወሓት ቡድን የተከፈላቸው የግፍ ክፍያም ግራ እንዳጋባቸው የሚታወስ ነው።
አንበጣ ምናምን ሲመጣ አንበጣ ይባረር ነበረ። ጤፍ አጨዳ፣ ስንዴ አጨዳ ምናምን ላይ እኛ አግዞ በጣም ወንድምነት ስለሚሰማ አብሬ እየሰራ ነበረ ማለት ነው። እንደነሱ እነሱ መጥፎ ነገር ቅርብ ጊዜ እንደማስቡ እኔ አላቅም ማለት ነው። እኔም እነሱ ማት ልጆች ጋር ጓደኛ ነው ማለት ነው።
እኛ 11 ሰዓት፣ ከጠዋቱ 11 ሰዓት ወጥተን አጨዳ ውለን 11 ሰዓት ነው የገባነው። ያንኑ ቀን ገብተን ታድሶ ተብሎ ተጠርቶ እዚህ ታድሶ አብልቶን መጨረሻ በሲኖ ነው እንደዚህ የበላን። ይሄ የማይደረግ ነገር ነው። አረገው ሰው ልጅ አረገው ይሄን ነገር እንዴት ያደርጋል? እኛ ለነሱ ወደ ኋላ አንል። ጠዋት እናዋጣለን ብር፣ ኮሌራ ገባ ሲባል ብር እናዋጣለን፣ ከደሞዛችን ቆርጣለን። ለነሱ ነው፣ እኛ ለህዝባችን ነው ስንታገል የነበር። የዚህ ግንባር ላይ እንደዚህ አይነት ነገር ይመጣል ብለን አልገመንም። ስንት ዓመት ኖረናል እዚህ። ስለዚህ ይሄ ድርጊት ነው አረገብን። በጣም ሰው ልጅ ሰው ላይ የማያረገው ድርጊት ማለት ነው።
ስለ 22 ልጅ እያስተማርን እስካሁን መከላከያ ሲም እናት ለለ አባት ለለ ድሀ ሰዎች ከዛ የረዳ መከላከያ ሰራዊት እያስተማሩ መከላከያ ነው።
ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከ ዛሬ ድረስ ሬሳቸው አልተቀበረም። ሬሳቸው እዛው ፈንድቶ የአሞራና የጅብ ስሳይ ነው የሆነው።
ደም ጠጪው የሽብር ቡድን የመከላከያ ሰራዊት ላይ የሰራው ግፍ ታሪክ ይቅር የማይለውና የቡድኑ አውሬያዊ ተግባር በእያንዳንዱ ኢትዮጵያዊ ሕሊና በጥቁር ቀለም ተጽፏል።
የመከላከያ ሰራዊት 23 ዓመት ነው ትግራይ ውስጥ የተቀመጠው፣ ድንበር ሲጠብቅ ነበር። እነሱም እንዳመኑት መንገድ ሲሰራ፣ ክሊኒክ ሲሰራ፣ እህል ሲያጭድ፣ አንበጣ ሲከላከል፣ ትምህርት ቤት ሲሰራ።
ይህን ዜና በሰማው ጊዜ ወይም ወሬ በሰማው ጊዜ በጣም ነው የተደናገጥኩት፣ በጣም ነው የተሰማኝ። እኔ ብቻ ሳይሆን እዚህ አካባቢ ያለን ብዙ ኢትዮጵያውያን አለን ከጀርመን ሀገር የምንኖር እና በመጀመሪያ በጣም ነው ያዘንነው። እኛ በጣም የምናምነው፣ የምንኮራው፣ የምንተማመንበት እና ህብረ ኢትዮጵያ አለች ብለን የምንተማመንበት ጀግናው የመከላከያ ሰራዊታችን ነበርና በሰራዊታችን ላይ እንደዚህ አይነት ጥቃት ደረሰ ሲባል እኛ ያሰብነው የውጭ ጠላት መጥቶ ጥቃት አደረሰበት የሚል ነው እንጂ በውስጥ የተመሰረተ ጥቃት እንደሆነ አላወቅንም ነበር።
አብረህ የኖርከውን ሰው እንዲህ አይነት በሚዘገንን ሁኔታ ይሄ ከፍተኛ እኔ እንጃ መግለጽ ያቅተኛል። ያደረጉት ድርጊት ግን ሰራዊቱን የበለጠ ወኔው እንዲጨምር ነው እንጂ የሚያደርጉት ወደ ኋላ ሊያፈገፍግበት ምንም የሚችል የለም። ማንኛችንም ቢሆን በእነሱ ላይ ያለን ጥላቻ በከፍተኛ እንዲጨምር ነው የሚሆን።
እዛ ድንበር ላይ ሲከላከል የነበረ ነው። እኔ አይቻለሁ። ለምሳሌ በአንበጣ ዘሎ ገብቶ ሚኒተሪውን ለብሶ ምን ብሎ ከትግራይ ህዝብ ጋራ ማጭዱን ይዞ ሲያጭድ አንበጣ ሲከላከል የነበረ ነው። ያንን ተገቢ አይደለም፣ ግፍ ነው። እኔ እንደ ኢትዮጵያዊነት ይህንን አላስበውም።
ይሄ ኢትዮጵያዊነት በእነሱ ውስጥ እንደሌለና አስተሳሰባቸው ራሱ ቀድሞ ከነበረው አመራር ጋር ፋሽስታዊ የሆነ መጥፎ ባህሪ ያላቸው ስለሆኑ ለማንም ለኢትዮጵያ ሁን ለትግራይ ሕዝብ ለወንድሞቻቸው ልጆቻቸውን እየወሰዱ እየነቀሱ እየወሰዱ ላስፈጁባቸው አባት እናት እንኳን ያልሆኑ ሰዎች ስለሆኑ እነዚህ እስከ መጨረሻው ድረስ ለማንም አይሆኑም።
ሰላም ለምኔ የሚለው አሸባሪው የህወሓት ቡድን በዚህ ሁሉ አደባባይ በወጣና ባገጠጠ ክህደት የተሞላበት ተግባሩ ኢትዮጵያን አፈርሳለሁ የሚል የቀን ቅዠት ምኞቱን አንግቦ ለጊዜያዊ ስሜቱ ማስፈጸሚያ ከያዛቸው ሽብርተኛ አጋሮቹ ጋር በጣረ ሞት መሃል እየተፍጨረጨረ ይገኛል። ሀገሩን እንኳን ላፍራሽ ለደቋሽ አሳልፎ ሊሰጥ ይቅርና በክብሯ ለመጣ ሁሉ ወደ ኋላ የማይለው መላው ኢትዮጵያዊ ይህንን የአውሬዎች ስብስብ ለአንዴና ለመጨረሻ ጊዜ ግብዓተ መሬቱን ሊፈጽም የአንድነት ወኔውን ከነነፍጡ አንግቧል።